ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ድረገጽ ተከታታዮቻችን የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ዜናዎቹን ትርንጎ ይፍሩ አዘጋጅታቸዋለች። ወደ እናንተ የሚያደርሰው ደግሞ ታርቆ ክንዴ ነኝ። ወደ ቀዳሚው ዜና ሳልፍ የትግራይ ወራሪ ቡድንና ተላላኪው ሸኔን በጀግንነት በመታገል የብሔረሰብ አስተዳደሩ የሚሊሻ አባላትና ማህበረሰብ ከፍተኛ ተጋድሎ አድርገዋል ሲሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። በኦሮሞ ብሔረሰብ አስተዳደር ከድል ማግስት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በተገኙበት ህዝባዊ ውይይት ተካሂዷል። በህዝባዊ ውይይቱ ላይ የመክፈቻ ንግግር ያደረጉት የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ አህመድ አሊ የወራሪው የትግራይ ቡድንና ተላላኪው ሸኔ በብሔረሰብ አስተዳደሩ ከፍተኛ ጉዳት ቢያደርሱም የወገን ጦር ባደረገው ተጋድሎ ብሔረሰብ አስተዳደሩ ነጻ መውጣቱን ገልጸዋል። መስዋዕትነት ለከፈሉ የወገን ጦር አባላትም ምስጋና ችረዋል። ዋና አስተዳዳሪው ብሔረሰብ አስተዳደሩ ለህልውና ዘመቻው ከ53 ሚሊዮን ብር በላይ ወጪ ማውጣቱንም ገልጸዋል። ኦነግ ሸኔ በብሔረሰብ አስተዳደሩ ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሱን አስገንዝበዋል። ህዝቡ ጠላቱን አምርሮ እየታገለው ይገኛልም ብለዋል። ብሔረሰብ አስተዳደሩ አሸባሪው ቡድን ለማጥፋትና ርዝራዦቹን ለመደምሰስ ከክልሉ መንግስት ጋር እየሰራ መሆኑን አብራርተዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ባደረጉት ንግግርም አሸባሪውን የትግራይ ወራሪ ቡድንና ተላላኪው ሸኔን በመታገል በብሔረሰብ አስተዳደሩ የሚሊሻ አባላትና ማህበረሰብ ከፍተኛ ተጋድሎ ማድረጋቸውን ገልጸዋል። ለዚህም ምስጋናም አቅርበዋል። ርዕሰ መስተዳደሩ እንደገለጹት ብሔረሰብ አስተዳደሩ ከአጎራባች ዞኖችና ከአፋር ክልል ጋር የጀመረውን የአንድነት ትስስር አድንቀው በቅንጅት በመስራት ሰላምን የሚያደፈርሱ ኃይሎችን መታገልና ለሕግ ማቅረብ ይገባል። የኦሮሞ ብሔረሰብ አስተዳደር የብዙ ባህልና የቅርስ መገኛ፣ ለግብርና ለኢንቨስትመንት ምቹ በመሆኑ ያሉትን እምቅ ሀብቶች ለመጠቀም በቅድሚያ ሰላምን ማረጋገጥ ተገቢ መሆኑን አስገንዝበዋል። ህዝቡ ከመንግስት ጋር በመሆን ሰላሙን እንዲያረጋግጥም አሳስበዋል። አሸባሪው የትግራይ ወራሪ ቡድንና ተላላኪው ሸኔ በብሔረሰብ አስተዳደሩ ያደረሱት ጉዳት ከፍተኛ መሆኑን የጠቀሱት ርዕሰ መስተዳድሩም እነዚህን የሀገርና የህዝብ ጠላቶች ነቅተን ልንታገላቸው ይገባልም ብለዋል። የወደመውን ሀብት መልሶ ለመገንባት መላው ኢትዮጵያውያን እያደረጉት ላለው ተሳትፎ ያመሰገኑት ርዕሰ መስተዳድሩ ዶክተር ይልቃል ከፋለ የክልሉ መንግስት ከብሔረሰብ አስተዳደሩ ጋር በቅንጅት እንደሚሰራም ገልጸዋል። ዘገባው የኢማም ኢብራሂም ነው። አሸባሪው የትግራይ ወራሪ ቡድን በአፋር ክልል ውስጥ ገብቶ የደረሰበትን ከባድ ሽንፈት ለማካካስ በአፋር ክልል በኪልበቲ በረሱ ዞን በኩል በአብላና በመጋሌ ወረዳ የከፈተውን ውጊያ አጠናክሮ መቀጠሉን የአፋር ክልል መንግስት ኮሚኒኬሽን አስታውቋል። የክልሉ መንግስት ባወጣው መግለጫ ምንም አይነት ሰብአዊነትና ርኅራሄ የሌለው አሸባሪው የትግራይ ወራሪ ቡድን በንጹሐን ዜጎች ላይ ከባድ መሳሪያ ጭምር በመተኮስ እያሸበረ ይገኛል ብሏል። ሁሌም ከትንኮሳ አርፎ የማያውቀው የአሸባሪ የትግራይ ወራሪ ቡድን ለዘመናት የቆየውን በድንበር የሚዋሰኑ የአፋርና የትግራይ ህዝቦችን ግንኙነት ከምንም ሳይቆጥረው ሁለቱን ህዝቦች በማጋጨት የማይረባ ትርፍ ለማግኘት ሌት ተቀን እየጣረ ይገኛል። እያደረሰ ባለው ጥቃትም የአፋር ንጹሐንን ኢላማ በማድረግ የሽብር ተግባሩን በማስፋት ላይ ነው። ዛሬ እንኳን በኪልቦቲ ረሱ ዞን በተለያዩ ቦታዎች የአፋር ክልልን ወሰን ጥሶ በመግባት በአብላ በመጋሌና በበራሄሌ በኩል በከባድ መሳሪያ የታገዘ ጦርነት በመክፈት በርካታ ንጹሐን ለጉዳት ዳርጓል። በአፋር በተለያዩ አካባቢዎች ወረራ አካሂዶ በሁሉም ግንባሮች ሽንፈትን አስተናግዶ የወጣው አሸባሪው የትግራይ ወራሪ ቡድን አሁንም እንደ አዲስ በኪልበቲ ረሱ ዞን በኩል በከፈታቸው ግንባሮች የምድር ድሮኖቹ አስፈላጊውን መከታና ማጥቃት እያካሄዱ ነው ብሏል። የምድር ድሮኖቹ መከታና ማጥቃቱ የጁንታው እብደት የሚያመክን በመሆኑ አሸባሪ ቡድን ዘልቆ ገብቶ ለመውረር ያስገባውን ኃይሉን አስቀድሞ ሊያወጣው ይገባል ሲል የክልሉ መንግስት ኮሚኒኬሽን ባወጣው መግለጫ አሳስቧል። በደረሰ የትራፊክ አደጋ 20 ሰዎች ሕይወት አለፈ። ከባህር ዳር ወደ ሰቆጣ ሲጓዝ በነበረ የህዝብ ማመላለሻ አውቶቡስ በደረሰ የትራፊክ አደጋ 20 ሰዎች ሕይወት አልፏል። ለግዳጅ ከባህር ዳር መነሻውን ያደረገው የህዝብ ማመላለሻ አውቶቡስ በደረሰበት አደጋ ሰዎች ሕይወታቸው ሲያልፍ ከፍተኛ ጉዳት የደረሰባቸው እንዳሉም ታውቋል። የደረሰውን የትራፊክ አደጋ በተመለከተ ከአሚኮ ጋር ቆይታ ያደረጉት የዳህና ወረዳ ፖሊስ ጽሕፈት ቤት የመንገድ ትራፊክ ደህንነት ክፍል ኃላፊ ምክትል ኢንስፔክተር ሲሳይ አበራው ለግዳጅ ከባህር ዳር የወጣው የህዝብ ማመላለሻ አውቶቡስ በመንገድ ላይ ያገኛቸውን ሰዎች ጭኖ ሲጓዝ አደጋው እንደደረሰ ነው የተናገሩት። አደጋው የደረሰው መለያ ቁጥሩ 11300 የጎን ቁጥር 2527 የሆነ የህዝብ ማመላለሻ አውቶቡስ መሆኑን አስታውቀዋል። ጉዳቱ የደረሰው ከአምደ ወርቅ ወጣ ብሎ አቦ መገንጠያ መንገድ በምትባል ስፍራ እንደሆነም ገልጸዋል። በግምት 200 ሜትር ከሚሆን ገደል ውስጥ መግባቱንም ተናግረዋል። በደረሰው አደጋም 20 ሰዎች ሕይወታቸው ሲያልፍ 6 ሰዎች ደግሞ መቁሰላቸውን ነው የተናገሩት። ከአደጋው ከተረፉ ሰዎች ጋር ቆይታ እንዳደረጉ የተናገሩት ኃላፊው ከእብናት ወደ አምደ ወርቅ ሲጓዝ ብዙ ሰው እንደነበርና ከአምደ ወርቅ ሲያልፍ ግን ሰው ያልነበራቸው ወንበሮች እንደነበሩ ነግሮኛል ነው ያሉት። ለአደጋው ምክንያት ፍጥነትና የመንገዱ መጎዳት ሳይሆን እንዳልቀረም ተናግረዋል። ጉዳቱ ከፍተኛ መሆኑንም አስታውቀዋል። የጋምቤላ ክልል በአማራ ክልል በአሸባሪው ትግራይ ወራሪ ቡድን ለተጎዱ ወገኖች የገንዘብና የአይነት ድጋፍ አደረገ።
የጋምቤላ ክልል ትምህርት ቢሮ በአማራ ክልል በአሸባሪው የትግራይ ወራሪ ቡድን ለተጎዱ ወገኖች የሚውል 1.5 ሚሊዮን ብር የሚገመት የገንዘብና የአይነት ድጋፍ አድርጓል። ድጋፉን ያስረከቡት የጋምቤላ ክልል ትምህርት ቢሮ ኃላፊ ሙሴ ጋጄት አሸባሪው ቡድን በተለይ በትምህርት ተቋማት ላይ ከፍተኛ ውድመትና ዘረፋ ፈጽሟል ብለዋል። ለተከሰተው ችግር በቂ ምላሽ ባናደርግም ለወገናችን አለኝታኝነታችንን ለመግለጽ ነው የበኩላችን ድጋፍ ያደረግነውና እዚህ የተገኘ ነው ብለዋል። ድጋፉ የመጀመሪያ መሆኑን የጠቆሙት አቶ ሙሴ ለአማራና ለአፋር ወገኖች የሚደረገው ድጋፍ ይቀጥላል ነው ያሉት። በአማራ ክልል የወደሙ ትምህርት ተቋማትን ለመደገፍ የጋምቤላ ክልል ትምህርት ቢሮ ከጎኑ እንደሚቆም አቶ ሙሴ አረጋግጠዋል። በመጀመሪያ ዙር ድጋፍ 1.5 ሚሊዮን ብር የሚገመት የገንዘብና አይነት ድጋፍ ለአማራ ክልል ትምህርት ቢሮ ማስረከባቸውን ገልጸዋል። አቶ ሙሴ በአማራና በአፋር ክልሎች የደረሰው ውድመት የአማራ ክልል ብቻ ሳይሆን የመላ ኢትዮጵያ ነውም ብለዋል። ድጋፍ ማድረግ ብቻ ሳይሆን በአካል በመገኘት የሞራል ድጋፍ ማድረግ አስፈላጊ በመሆኑ እዚህ ተገኝተናል ነው ያሉት። የተጀመረው የአንድነት ጉዞ ተጠናክሮ መቀጠል እንዳለበትም አቶ ሙሴም ገልጸዋል። የክልሉ ትምህርት ቢሮ በተደጋጋሚ የህልውናውን ዘመቻ ሲደግፍ እንደነበረ ኃላፊው አስታውሰዋል። ድጋፉን የተረከቡት የአማራ ክልል የትምህርት ቢሮ ምክትል ኃላፊ ሙላው አበበ የጋምቤላ ክልል ትምህርት ቢሮ ላደረገው ድጋፍ በአማራ ክልል ተማሪዎች፣ መምህራንና በትምህርት ተቋማት ሰራተኞች ምስጋና አቅርበዋል። ወራሪ ቡድን በወረረበት አካባቢ ሁሉ የትምህርት ቤቶችን ወንበሮች፣ ፕላዝማዎች፣ ኮምፒውተሮች፣ መረጃዎችና ሌሎች ግብአቶችን ሙሉ በሙሉ ዘርፏል፣ አውድሟል ብለዋል። የሽብር ቡድኑ ትምህርት ቤቶች የመቃብር ቦታ ማድረጉን ምክትል ኃላፊ ጠቁመዋል። የወደሙ የትምህርት ተቋማትን ወደ ነበሩበት ለመመለስ የክልሉ መንግስት ብቻውን ስለማይችለው የሚደረገው ድጋፍ ተጠናክሮ ሊቀጥል እንደሚገባም አሳስበዋል። ድጋፉንም ጉዳት ለደረሰባቸው ወገኖች እንደሚደርስ አስረድተዋል። ይህም የመማር ማስተማር ሂደቱን ለማጠናከር የሚያግዝ መሆኑን አቶ ሙላው ገልጸዋል። ዘገባው የብሩክ ተሾመ ነው። በአምራች ዘርፉ ከ238 ሚሊዮን ዶላር በላይ ገቢ ተገኘ። ባለፉት 6 ወራት ከአምራች ዘርፉ ከ238.2 ሚሊዮን የአሜሪካን ዶላር በላይ ገቢ መገኘቱን የኢንዱስትሪ ሚኒስቴር አስታወቀ። በተያዘው በጀት ዓመት የመጀመሪያው ግማሽ ዓመት ከአምራች ዘርፉ 265.4 ሚሊዮን ዶላር ገቢ ለማግኘት ታቅዶ ነው ከ238.2 ሚሊዮን ዶላር በላይ ገቢ መገኘት የተቻለው። በዚህም የእቅዱን 89.8% ማሳካት የተቻለ ሲሆን አፈጻጸሙ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ50.77 ሚሊዮን ዶላር ብልጫ እንዳለው ተነግሯል። የኢንዱስትሪ ሚኒስትሩ መላኩ አለበል ዘርፉ በበርካታ ሀገራዊ ችግሮች ውስጥ ቢሆንም የውጭ ምንዛሬ ገቢን ለማሳደግ በተሰሩ የማሻሻያ ስራዎች የተሻለ ውጤት መመዝገቡን ገልጸዋል። ሚኒስቴር መስሪያ ቤቱ 6 ወራት አፈጻጸሙ ከክልልና ከተማ አስተዳደር የዘርፉ ቢሮ ኃላፊዎች፣ ከሕዝብ ተወካዮች ምክር ቤት የኢንዱስትሪ ዘርፍ ቋሚ ኮሚቴዎች፣ ከተጠሪ ተቋማትና ከሌሎች ባለድርሻ አካላት ጋር በደሴ ከተማ እየገመገመ መሆኑን ከኢንዱስትሪ ሚኒስቴር ያገኘነው መረጃ ያመላክታል። የመሰረተ ልማት ዝርጋታ ባለመሟላቱ በቱሪዝም ሀብቱ ላይ አሉታዊ ጫና እንዳሳደረ የአልጣሽ ብሔራዊ ፓርክ ጽሕፈት ቤት አስታወቀ። በኢትዮጵያ በብዝሃ ሕይወት ሀብቱ ከፍተኛውን ድርሻ በመያዝ ይታወቃል። የበረሃማነት መስፋፋትና የካርቦን ልቀትን ከሚከላከሉ የሀገሪቱ ስነ ምህዳሮች ሰፊውን ቦታ ይሸፍናል። በዚህም አረንጓዴ መቀነት የሚል መጠሪያ ስም ተሰጥቶታል። አልጣሽ ብሔራዊ ፓርክ የአፍሪካ ታላቁ የአረንጓዴ ምሰሶ በመባል የሚታወቀው የአልጣሽ ብሔራዊ ፓርክ በምዕራብ ጎንደር ዞን ቋራ ወረዳ ይገኛል። 266,570 ሄክታር መሬት የቆዳ ስፋት ሲኖረው በውስጡ ሊጎበኙ የሚችሉ በርካታ የተፈጥሮ መስህቦች እንዳሉት ይነገራል። የብሔራዊ ፓርኩ ጽሕፈት ቤት ኃላፊ አቶ ኤፍሬም ወንዴ ባለ ጥቁር ጋማ ዝርያ ያለው አንበሳን ጨምሮ ከ32 በላይ አጥቢ የዱር እንስሳት ይገኛሉ። ከ130 በላይ የእጽዋት ዝርያና ከ15 በላይ አሳ ዝርያ፣ ከ16 በላይ ተሳቢና ተራማጅ፣ ከ280 በላይ የአዕዋፋት ዝርያዎች መኖራቸውን ገልጸዋል። አረንጓዴ ዘብ በመባል የሚጠራው ይህ ፓርክ የመንገድ፣ የመብራት፣ የውሃና የኔትወርክ ዝርጋታዎች ባለመሟላታቸው የቱሪስት ፍሰቱ ዝቅተኛ እንዲሆንና የአማራ ክልል ከጎብኚዎች ማግኘት የሚገባውን ገቢ እያገኘ እንዳልሆነ ነው ኃላፊው የተናገሩት። በክረምት ወቅት ፓርኩን ገብቶ ለመጠበቅና ፍተሻ ለማድረግ አስቸጋሪ መሆኑን የገለጹት አቶ ኤፍሬም ከቱሪስቶች ገቢ ማግኘትና በፓርኩ ውስጥ ሎጂዎች ተከፍቶ ለአካባቢ ወጣቶች ስራ ዕድል መፍጠር የሚቻለው ምቹ መንገድና ድልድይ ሲገነባ ነው ብለዋል። የፓርኩ ጥበቃዎች በበኩላቸው በሱዳን በኩል ሰርገው የሚገቡ የናይጄሪያ ፈላታ አርብቶ አደሮች የዱር እንስሳትን ለምግብነትና ለመድኃኒትነት እንዳያውሏቸው ህገወጥ አደንና ሰደድ እሳት እንዳይፈጠር ከማድረግ ባሻገር የጠላት ኃይል ፓርኩን ምሽግ አድርጎ ጥፋት እንዳይፈጽም በንቃት እየጠበቁ መሆናቸውን ተናግረዋል። ከተፈጥሮ ሀብት ጥበቃ ባሻገር የሀገርን ድንበር እየጠበቁ መሆናቸውን የገለጹት ጥበቃዎቹ በፓርኩ ውስጥ ንጹህ የመጠጥ ውሃ፣ የኔትወርክና የመገናኛ ሬዲዮ አለመኖር ለጥበቃ ስራው ፈታኝ መሆኑን ተናግረዋል። ፓርኩን በእኔ ባይነት ስሜት እየጠበቁ ያሉ ወጣቶችን በፓርኩ ውስጥ የስራ ዕድል እንዲፈጠርላቸውና ተጠቃሚ እንዲሆኑ መንግስት መሰረተ ልማቶችን እንዲያሟላ የአካባቢ ነዋሪዎች ጠይቀዋል።
የአማራ ክልል ቱሪዝም ቢሮ ምክትል ኃላፊ ኤርሚያስ መኮንን በበኩላቸው የአልጣሽ ብሔራዊ ፓርክ ከፍተኛ የተፈጥሮ ሀብት ካላቸው የሀገሪቱ የቱሪስት መስህቦች አንዱ ቢሆንም ፓርኩን ለማልማትና ከፓርኩ የሚፈለገውን ገቢ ለማግኘት እንደ ክልል ውስንነት መኖሩን ነው የገለጹት። ፓርኩ ተጠሪነቱ ለፌዴራል መንግስት ነው ያሉት ምክትል ኃላፊው ለጎብኚዎች ምቹ የቱሪስት መዳረሻ በማድረግ ሀገሪቱን ከቱሪዝም ሀብቱ ተጠቃሚ ለማድረግ የመሰረተ ልማት ዝርጋታውን ለማሟላት ከፌዴራል መንግስት ጋር በመሆን በቀጣይ ትኩረት ሰጥቶት እንደሚሰራ ነው የገለጹት። ዘገባው የቴዎድሮስ ደሴ ነው። ዜናው በቃም። ታርቆ ክንዴ ነኝ። ጤና ይስጥልኝ።